ኤጀንሲው የሁለተኛውን የሳይበር ደህንነት ወር ምክንያት በማድረግ ለፖለቲካ ፓርቲ መሪዎች የሳይበር ደህንነትን በሚመለከት ስልጠና ሰጥቷል። ስልጠናው በዋናነት የሳይበር ደህንነት ምንነት፣ የሳይበር ጥቃት ተዋናዮች፣ ለሳይበር ጥቃት የሚያጋልጡ ድርጊቶች፣ የሳይበር አጥቂዎች ፍላጎትና መከላከል የሚቻልባቸውን መንገዶች በሚሉ ጉዳዮች ላይ ትኩረት ያደረገ ነው። በመድረኩ የሳይበር ቴክኖሎጂ የተደራሽነት አማራጮችን ከማስፋት አንጻር ለፖለቲካ ፓርቲዎች መልካም እድል ይዞ መምጣቱም ነው የተገለጸው። ነገር ግን በጥንቃቄ መጠቀም ካልተቻለ እንደ ድረገጽ፣ የኢሜይል፣ የማህበራዊ ሚዲያና ሌሎች አውታሮች በቀላሉ የሳይበር ጥቃት ሊፈጸም እንደሚችል ተመላክቷል። የሳይበር ጥቃቶች ደግሞ በፖለቲካ ፓርቲዎች ላይ ስም ማጥፋት፣ ተአማኒነትን ማሳጣት፣ ቁጥራዊ መረጃ ማውጣት፣ የመሰረተ ልማት ውድመትና ሌሎች ተጽዕኖዎችን ያስከትላሉ። የኤጀንሲው ምክትል ዋና ዳይሬክተር አቶ ይድነቃቸው ወርቁ የሳይበር ጥቃት በዓለም አቀፍ ብሎም በሀገር አቀፍ ደረጃ ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸዋል። የሳይበር ጥቃት በየዓመቱ ከ150 በላይ እየጨመረ ይገኛል ያሉት ምክትል ዋና ዳይሬክተሩ ከ80% በላይ የሚሆነው ሳይበር ጥቃት ደግሞ በግንዛቤ እጥረት ምክንያት እንደሚከሰት ተናግረዋል። በመሆኑም የፖለቲካ ፓርቲዎች ጉዳዩን በሚመለከት ግንዛቤ ከመፍጠር ባለፈ የአሰራር ዝግጅት ማድረግ አለባቸው ነው ያሉት። የሳይበር ደህንነትን አጀንዳ አድርገው መስራት እንደሚጠበቅባቸው ጠቅሰው ስልጠናው ይህንን ታሳቢ በማድረግ መዘጋጀቱን አንስተዋል።
የፖለቲካ ድርጅቶች ወይም ፓርቲዎች ቀጣይ ሀገር መሪዎች ናቸው። ስለዚህ cyber security ን እንደ ሀገር አጀንዳ ማድረግ በዋናነት የእናንተ ስራ ስለሚሆን ባገኛችሁት አጋጣሚም እንደ አጀንዳም በፕሮግራሞቻችሁ ላይ ከዚህ በኋላ በደንብ ይዛችሁት መቀጠል ስለሚያስፈልግ ከነዚህ ሁለት angle ኦች አንጻር ከእናንተ ጋር ይህን ውይይት ማድረግ በጣም ትልቅ ጥቅም ይኖረዋል።
በስልጠና የተሳተፉ የፖለቲካ ፓርቲ አመራሮች በበኩላቸው በስልጠናው የመረጃ አያያዝና ደህንነትን በተመለከተ ግንዛቤ ማግኘታቸውን ገልጸዋል። ስልጠናው የሳይበር ደህንነትን በሚመለከት የተሻለ ግንዛቤ እንዲኖራቸው እንዳደረጋቸውም እንዲሁ።
ለአባላቶቻችን፣ ለደጋፊዎቻችን ሰላማዊ የሆነ የመረጃ ሂደቱ በተቀላጠፈ መንገድ እንዲሄድ ለማስቻል ባለሙያዎች ያስፈልጋሉ ወይ፣ እኛም ምን አይነት security መጠቀም አለብን የሚለውን የሚያስችል ግንዛቤ ያገኘንበት ሁኔታ ነው ያለው።
የሳይበር ጥቅምና አጠቃቀም ወይንም ደግሞ ጥቃትን በተመለከተ ዛሬ ዓለም globalization ውስጥ ስላለን እነዚህን የ information technology ውጤቶችን ከመጠቀም አኳያ ፖለቲከኞች ትንሽ ቀደምት ነን እንላለን። ግን የበለጠ ደግሞ በአሁኑ ሰዓት እዚህ መተን ያየነው ትምህርት ደግሞ more ትንሽ ጠቃሚ ሆኖ አግኝተነዋል።
በቀጣይ የሳይበር ደህንነትን አጀንዳ አድርገው እንደሚሰሩና ከስልጠናው ያገኙትን እውቀት ለአባሎቻቸው እንደሚያካፍሉም ነው የተናገሩት።
ሳይበር ላይ የሚመጡ ነገሮችን በሙሉ ላሉት አባሎቻችንና ደጋፊዎቻችን እንደ አንድ የትምህርት አካል አድርገን ስልጠና እንሰጣለን። ከዚህ በወሰድነው ስልጠና መሰረት በአብዛኛው ላይ ያለው አመራሩ ክፍል አወቀ ማለት ታች ያለው ያውቃል ማለት አይደለም እና የተለያዩ ተቋሞች አባል ደጋፊ ያለን፣ ድጋፍ ሰጪ ያለን ምን ስላለን ለነዛ ሁሉ ይሄንን የቴክኖሎጂ አጠቃቀም ሁኔታ ጥንቃቄ እንዲያደርጉ እና የበለጠ ደግሞ መጠቀም እንደሚችሉ ትምህርት እንሰጣለን።
እኔም ከዚህ ስመለስ በስራ አስፈጻሚ ደረጃ ላይ አስወስነን ራሱን የቻለ ፕሮግራም አስተባባሪ ኖሮት የሀገራችን የሳይበር ሁኔታ ምን ላይ ደረጃ አለ ብለን የምንገመግምበትም ጭምር የምናከናውንበት ስርዓት ይኖራል ብዬ አስባለሁ።
በኢትዮጵያ ከ2005 እስከ 2013 ዓ.ም ድረስ 2898 የሳይበር ጥቃት ሙከራዎች መደረጋቸውን የኢንፎርሜሽን መረብ ደህንነት ኤጀንሲ የተገኘው መረጃ ያሳያል። የሳይበር ሳምንት በዓለም ለ18ኛ ጊዜ በኢትዮጵያ ደግሞ ለሁለተኛ ጊዜ በሳይበር ደህንነትና ጥቃት ዙሪያ ግንዛቤን በሚፈጥሩ የተለያዩ መርሃ ግብሮች እየተከበረ ይገኛል።